ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። አርዕስቶቹን እናስቀድም። ኢትዮጵያ የጋራ ኪዳናችን መነሻና መድረሻ በመሆኗ በምንችለው ፍጥነት ከሕዝብ ጋር በመሆን የማናሳልፈው እክል አይኖርም አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በአገሪቱ የተጀመረውን ተቃውሞ ሰልፍ ለመቆጣጠር በለንደን እየተካሄደ ያለውን የኮመንዌልዝ ስብሰባ አቋርጠው ተመለሱ። ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። ኢትዮጵያ የጋራ ኪዳናችን መነሻና መድረሻ በመሆኗ በምንችለው ፍጥነት ከህዝብ ጋር በመሆን የማናሳልፈው እክል አይኖርም አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትሩ በጎንደር ስታዲየም በመገኘት ለህዝቡ ንግግር አድርገዋል። ታጠቂ ዶን የዘገበው አዳና ሰፋ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጎንደር ይፋዊ የስራ ጉብኝት እያደረጉ ነው። ጠቅላይ ሚኒስትሩ ጎንደር አጼ ቴዎድሮስ አውሮፕላን ማረፊያ ሲደርሱ የአማራ ክልላዊ መንግስት ርዕሰ መስተዳደር አቶ ገዱ አንዳርጋቸውን ጨምሮ ከፍተኛ የመንግስት ኃላፊዎችና የተለያዩ የህብረተሰብ ክፍሎች ደማቅ አቀባበል አድርገውላቸዋል። በከተማው ስታዲየም ደማቅ አቀባበል የተደረገላቸው ዶክተር አብይ ባደረጉት ንግግር የጎንደር ህዝብ በኢትዮጵያ ታሪክ ውስጥ ጉልህ ድርሻ እንዳላቸው ገልጸዋል። በሀገር አንድነት ላይ ያላችሁን አቋም ይበልጥ አጠናክራችሁ መቀጠል አለባችሁም ብለዋል።
ለሀገራችንና ለሕዝባችሁ የምታሳዩት ፍቅር፣ ለቃላችሁ የምትሰጡት ክብርና በሀገር አንድነት ላይ ያላችሁ ጽኑ አቋም ሁሉም ኢትዮጵያዊ በውል ይረዳዋል፣ ያከብረዋል። እንኳንስ ጎንደር ከምድሯ ከለም አፈሯ ላይ ሆናችሁ ይቅርና የሕይወት ዕጣ ፈንታ ሰው ሀገር አደርሷችሁ እንኳ ወገናችሁን ሀገራችሁንና ትላንትናችሁን የማትረሱ ኩሩ ሕዝቦች እንደሆናችሁ ጠንቅቀን እናውቃለን። በባህሪና በሁኔታ ቢለያይም ቅሉ በየዘመናቱና በየመንግስታቱ የሚገጥማችሁን ፈተናዎች የምትሻገሩበት ትዕግስት፣ ወኔና ጥንካሬ እንዲሁም ከሁሉም ኢትዮጵያውያን ወንድሞቻችሁ ጋር ያላችሁ የማትደራደሩበት ዘላለማዊ የአብሮነት ድንቅ እሴት ሁሌም ሁሉንም እንዳስደመመ ዛሬም ድረስ አለ።
መንግስት በልማት በዲሞክራሲና በፍትህ አገልግሎት አሰጣጥ ላይ ህዝቡን በማሳተፍ በትኩረት ይሰራልን ብለዋል። ኢትዮጵያ የጋራ ኪዳናችን መነሻና መድረሻ ናት ያሉት ጠቅላይ ሚኒስትሩ በምንችለው ፍጥነት ከህዝቡ ጋር በመሆን የማናልፈው እክል የለም ብለዋል።
በተለመደው ትዕግስታችሁና አርቆ አሳቢነታችሁ ከጎናችን እስካላችሁ ድረስ በምንችለው ፍጥነትና መጠን ተረባርበን በመስራት በጥበብ የማናቋርጠው የሕይወት እክል በፍጹም ሊኖር እንደማይችል ላረጋግጥላችሁ እወዳለሁ።
የአማራ ክልላዊ መንግስት ርዕሰ መስተዳደር አቶ ገዱ አንዳርጋቸው በበኩላቸው መላው የአማራ ህዝብ ዶክተር አብይ አህመድ የሀገሪቱ ጠቅላይ ሚኒስትር ሆነው በመሾማቸው እንዳስደሰታቸው ነው የተናገሩት። ዶክተር አብይ አህመድ በኦሮሚያ ክልል ያመጡትን ለውጥ በሀገር አቀፍ ደረጃ እንደሚደግሙት ህዝቡ ሙሉ አመኔታ እንዳለውም ርዕሰ መስተዳደሩ ገልጸዋል። ለውጥ በአንድ ግለሰብና በአንድ ጊዜ እንደማይመጣ ህዝቡ ይገነዘባል ያሉት ርዕሰ መስተዳደሩ የክልሉ ህዝብ ጠቅላይ ሚኒስትሩ ለውጥ ለማምጣት የሚሰሯቸውን ስራዎች በቆራጥነት ይደግፋሉም ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጎንደር ቆይታቸው ከተለያዩ የህብረተሰብ ክፍሎች ጋር ይወያያሉ ተብሎ ይጠበቃል።
ተሿሚዎች በአገልጋይነት ስሜት የመልካም አስተዳደርና የኪራይ ሰብሳቢነት ችግሮችን በመቅረፍ የሕዝቡን ተጠቃሚነት ለመመለስ ከምንጊዜውም በተሻለ መልኩ ሊሰሩ እንደሚገባ የሕዝብ ተወካዮች ምክር ቤት አባላት ገለጹ። የአመራር ምደባውም አቅምና ብቃትን መሰረት ያደረገ ነውም ብለዋል። አዳና ሰፋ አስተያየታቸው እንደሚከተሉ አዘጋጅቶታል።
በትምህርት አስተዋጽኦአቸው፣ በችሎታቸው፣ በክህሎታቸው፣ በተነሳሽነታቸው በተለይም ወጣት የተማሩ የተመራመሩ አካላት ናቸው። ይሄን ገዝፎ የመጣውን የመልካም አስተዳደርና የክራይ ሰብሳቢነት ችግርን በመቅረፍ የህዝቡን ፍላጎት የሚመልሱ አመራሮች ናቸው የተሾሙት የሚል እምነት አለኝ።
ህዝብ የሚያነሳቸውን ጥያቄዎች ሊመልሱ ይችላሉ ተብሎ የሚገመቱ፣ አቅምም ያላቸው ተብሎ የሚጠበቁ፣ ካላቸው status፣ ካላቸው ትምህርት ደረጃ፣ ካላቸው ከሰጡት አገልግሎት ደረጃ የተሻለ አቅም ያላቸው ናቸው የሚል አስተያየት አለኝ።
በተመደቡበት ተቋም ላይ ውጤታማ ሊሆን የሚችሉ አቅምና ብቃት ያላቸውን ባገናዘበ መልኩ የተዋቀረ ነው። በቀጣይም እነዚህ ደግሞ የተመደቡ አካላት ውጤታማ ይሆናሉ የሚል እምነት አለኝ።
መሰረታዊ ችግሮች ተብሎ የተወሰዱ የመልካም አስተዳደር ችግር፣ ህብረተሰቡን እያስለቀሱ ያሉ፣ በህብረተሰቡ ላይ ችግር እየፈጠሩ ያሉ በመሰረታዊ ደረጃ ሁለቱ ናቸው። ለዛ ነው ሁለቱ ቀይ መስመር ብለው ያሉ። ሁለቱ ሲፈቱ ሌሎች ችግሮች አብረው ስለሚፈቱ ነው። ስለዚህ እነዚህ ችግሮችን ያው ሁሉም መታገል አለበት። የተሿሚዎችን ብቻ ሳይሆኑ ሁሉም አካላት እነዚህን ችግሮች ለመፍታት፣ ሙስና የሚቀበል የሚኖረው ሙስና ሰጪ ሲኖር ነው። ስለዚህ እነዚህ ነገሮች የተያያዥነትም ስላላቸው ሁሉም የህብረተሰብ ክፍል ተባብሮ እነዚህን ችግሮች መቅረፍ አለበት።
የአገልጋይነት ስሜት ፈጥሮ ተሿሚውም አካል እያንዳንዱ የሚመለከተው አስፈጻሚ አካልም ለህብረተሰቡ በአገልጋይነት ስሜት አገልግሎት መስጠት አለበት። መልካም አስተዳደርን እንዲያሰፍን ይጠበቃል። እኛም ያው የተጣለብንን ኃላፊነት በአግባቡ እየተወጣን መሄድ ይገባናል የሚል ነገር ነው የማስበው ማለት ነው።
ኢትዮጵያ በ2025 ያቀደችውን የአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚ ልማት ለማሳካት የፈጠራ ቴክኖሎጂዎችን መጠቀም ወሳኝ መሆኑን የአካባቢ ደንና የአየር ንብረት ለውጥ ሚኒስቴር አስታውቋል። እቅዱን ከግብ ለማድረስ በቢሾፍቱ ከተማ የአረንጓዴ ልማትን መሰረት ያደረጉ ሀገር በቀል የፈጠራ ቴክኖሎጂዎች ውጤቶችን ስራ ላይ ለመዋል እቅድ መያዙም ተገልጿል። ጽጌ ደረሰ።
ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ግንባታ ተግባራዊ በማድረግ ሀገራዊ የልማት ግቦችን ለማሳካት ይረዳ ዘንድ የአካባቢ ጥበቃ ደንና የአየር ንብረት ለውጥ ሚኒስቴር ከባለድርሻ አካላት ጋር የምክክር መድረክ አዘጋጅቷል። በዚህም ዓለምን እያሳሰበ የሚገኘውን የአካባቢ አየር ንብረት ለውጥ ተጽዕኖን ለመከላከልና ለመቀነስ የሙቀት አማቂ ጋዝን ልቀትን የሚቀንሱ ሀገር በቀል የአረንጓዴ ልማት መሰረት ያደረጉ የፈጠራ ቴክኖሎጂዎችን በመለየት ለተግባራዊነታቸው የሚሰራ መሆኑን አስታውቋል። በ2010 ዓ.ም በተደረገው የአየር ንብረት ለውጥ ጥናት ኢትዮጵያ 150 ሚሊዮን ሜትሪክ ቶን ካርቦን ዳይኦክሳይድ equivalent ልቀት ያላትና በዚህም ከቀጠለ በ2025 400 ሚሊዮን ሜትሪክ ቶን የካርበን ልቀት ይኖራል ተብሎ ይጠበቃል ያሉት በሚኒስቴር መስሪያ ቤቱ የቴክኖሎጂ ልማትና ስርጸት ክትትል ዳይሬክቶሬት ዳይሬክተር ወይዘሮ የአምላክ ስራ ታመነ ችግሩን ለመከላከል እየተሰራ መሆኑንም ጠቁመዋል።
ይህን ስትራቴጂ ወይም ደግሞ green pathway ይዘን ከሄድን ቅድም ያልነው 400 መድረሱ ይቀርና ባለበት maintain አድርገን net emission ኑን ዜሮ ማድረግ ማለት ነው። በግብርናው ወደ 50% የሚሆነው ልቀት ወይም 75 ሚሊዮን ሜትሪክ ቶን carbon dioxide equivalent ከግብርና ዘርፍ ነው። በተለይም 43% ኡ ከ livestock፣ ወደ 7% ኡ ደግሞ ከ crop ጋር ተያይዞ በሚለቀቅ ልቀት ነው ማለት ነው። ስለዚህ ከግብርና ጋር ቴክኖሎጂዎች እንፈልጋለን ማለት ነው፣ ይህ ልቀት የሚያስቀር።
በአገር አቀፍ ደረጃ የተቀመጠውን ራዕይም ለማሳካት የአረንጓዴ ልማት መሰረት ያደረጉ ቴክኖሎጂዎች ወሳኝ በመሆናቸው የተለያዩ የፈጠራ ውጤቶችን በማወዳደር ወደ ስራ እንደሚያስገቡም ተናግረዋል።
10 የሚሆኑ criteria ዎች አሉ። ከእነዚህ major major የምልሽ ለምሳሌ aligned to the national and regional policy and strategy፣ ለሀገሪቱ ያስቀመጠችው የልማት ፖሊሲና ስትራቴጂ ጋር ያላቸው አስተዋጽኦ። በሁለተኛ ደረጃ ደግሞ የምናየው ቅድም እንዳልኩሽ የተቀመጠ ስትራቴጂ በዋነኝነት እና CRGE ነው። CRGE ደግሞ ያልነው የአረንጓዴ ኢኮኖሚ ለመገንባት ዋነኛው ሁለት pillar ኦችን ብናነሳ አንደኛ ተጽዕኖን መቋቋም adaptation ይባላል። ሁለተኛ ደግሞ ይህን ተጽዕኖ እንዳያመጡ የሙቀት አማቂ ጋዞች የምንላቸው ማለት በ atmosphere ላይ ሙቀትን በመሳብ የሚጨምሩትን እንደ carbon dioxide ን እነዛን የሚቀንስ ቴክኖሎጂ አብሮ በ checklist ኡ ላይ plus ደግሞ green job የሚፈጥሩ ወይም ደግሞ የአረንጓዴ ስራ እድል።
አቶ ካሳሁን ዋቆያ የአካባቢ ጥበቃ ደንና የአየር ንብረት ለውጥ ሚኒስቴር ጽሕፈት ቤት ኃላፊ ለአየር ንብረት ለውጥ የማይበገሩ አረንጓዴ ኢኮኖሚያዊ ግንባታ የሁሉም አካል ድጋፍ አስፈላጊ መሆኑን በመጠቆም ሀገራችን በ2025 በአረንጓዴ ኢኮኖሚ ግንባታ ልታሳካው የያዘችውን እቅድ ከዳር ለማድረስ ሀገር በቀል የፈጠራ ቴክኖሎጂዎች ወሳኝ ናቸውም ብለዋል። በመድረኩ በፈጠራ ስራቸው በእጩነት የቀረቡ አንዳንድ የፈጠራ ባለሙያዎችም ቴክኖሎጂው የአካባቢን የአየር ንብረት ለውጥ መሰረት ያደረገ የስራ ዕድል የሚፈጥርና ዘርፈ ብዙ ጠቀሜታ ያለው መሆኑንም ገልጸዋል።
ይሄ ቴክኖሎጂ ለተሽከርካሪዎች ላይ fuel tanker ኣቸው ላይ በመገጠም 12% የነዳጅ ቁጠባ ያደርጋል። 80% በካይ ጋዝን ይከላከላል። ሶስተኛ ደግሞ decontamination፣ የሰልቫትዮ ዝገት ወደ engine ሂዶ engine እንዳይበላሽ የ engine ኑን እድሜ እንዲረዝም ያደርገዋል።
በቀጣይም የተለየውን የፈጠራ ውጤት ወደ ስራ ለማስገባት ሚኒስቴር መስሪያ ቤቱ ከባለድርሻ አካላት ጋር በቅንጅት እንደሚሰራም አስታውቋል።
ኦቤን የሰዓቱን ዜና አጠናቀቅን። ስርጭታችን ይቀጥላል። አብራችሁን ሁኑ።